አሁን ልጅነትን የናፈቀ ሌሊት ተነስተህ የምትበላች ዶሮዋን እቺ ናፈቀች አይደል?
በጣም ነው እንደሚመስለኝ። እንደገና ቁጭ ብለን ራሱ አይን አይኑን እያየን
እንጠብቃለን አይደል?
አብረን የምናመሸው ሲሰራ ራሱ እንዴት ደስ ይላል። አሁን ደግሞ አይብ እስኪ ልስራላችሁ እስኪ።
አይብ ሊሰራ ነው። ባሌ የሰራው ወጥ ገባው በመሀል እንግዲህ።
Yeah፣ በባሌም ሆነ በቦሌ ገባሽበት።
አይ ነው።
ደግሞ ይኸውልሽ እንደዚህ ወቅታዊ ምናምን ስናደርገው ዘይቴ።
ሰላም የኪያ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? ሰሞኑን ትንሽ ጠፋ ጠፋ ብለናል። እንግዲህ ዛሬ ያው ተመልሰን መጥተናል ከባለቤቴ ጋር። ለአመት በዓል ሽር ጉድ ስንል ነበርና ያው ለእናንተ እሱን share ላርጋችሁ ብዬ ነው እና በጣም ደስ የሚል ጊዜ ነበረ። እስቲ እንግዲህ አብራችሁን ቆዩ፣ አብረን የምናየው ይሆናል። ባለቤቴ ዶሮ ወጥ ይሰራል። እንግዲህ ዛሬ የአመት በዓሉን ዶሮ ያዘጋጀው ባለቤቴ ነበርና ሌላው ደግሞ አይብም እንደዛው አዘጋጅቷል። በጣም ድክም ብሎት ነበር ያዘጋጀውና እንግዲህ እሱን አብረን የምናየው ነው። አብራችሁን ቆዩ። Yeah፣ አሁን ቆንጆ ነው። ያን ምን እናድርገው?
አንጓሌ።
አንጓሌ። እንዴት ነው? አሪፍ እንጀራ። ቆለል ነው ነው የሚባለው። Daddy እቃ እያጠበ ቡና እያፈላ ነው። ወጥ እየሰራ busy guy። ምን?
አይኗን ትጨፍናለች፣ ትጠቅስ ትችላለች።
በጣም እኔ ለብቻ ነው እንደሚጨሰው። ያ።
ወደ አንቺ ነው፣ እዛ ጋር ነው የምትስታረጊ።
የቱ ጋር? Still ወደ እኔ ነው የሚመጣው። አታይም? እዛ ጋር
ሰሜን ወደ እኔ እንዳመጣ ነው ይችላል።
Nice፣ እንደዛ ይሻላል።
እዛ ጋር አጠገብ ሳደርገው ይኸኛው ለኮስ ነው።
ሊለኩስ ልለኩሰው። ቀጭን ነው ቡናው። በስመ አብ ወወልድ ወመንፈስ ቅዱስ። ምን አባት ቡና አልኳል።
ቡና እጥረት አይደለም። አገባቡ ብዙ ነው።
በልንካሽ ቡና ጠጣ ነው። ቡና ጠጡ። ዛሬ ስራ ቀን ነው እንግዲህ እረፍት ያስፈልጋል። አሁን break ወስደን ቡና እየጠጣን ነው። ቡና መጠጣት የሚፈልግ ቀጭን ቡና ነው ግን እኔ አይደለሁም ያፈላሁት። ለምንድን ነው ቀጭን ቡና ያፈላኸው?
ዋና ቡና መሆን ብቻ ነው። ቀጠነ፣ ወፈረ ምናምን፣ ጠይመ፣ ጠቆረ ምናምን የሚባል ነገር።
እንዴ ቡና ከተጠጣማ ወፈር ብሎ ነው መጠጣት ያለበት። እኔ እንኳን የማልጠጣው ቡና ወፈር ሲል ቆንጆ ነው እንደሆነ አውቃለሁ። ቀጭን ቡናማ ምን ይሰራል?
ይህ ቡና በጣም ከጠፋብኝ ግን ቆይቷል። Before and after ምንም ደስ አይለኝም መሰለኝ።
ስለዚህ ቀጭን ቡና ስላፈላህ ነው።
ሁሉም ከዛ በኋላ ያለው ቡና አይጣፍጠኝም።
አይጣፍጥም። ቀጭን ነው በጣም፣ ሻይ በለው።
ዳቦ መጋገሪያውን የጠየቃችሁኝ ያላችሁ ረስቼው ሳልነግራችሁ እንዳልል፣ እኔ የገዛሁት ከአበሻ store ነው እና እዛ ታገኛላችሁ። እንጀራም ልንገዛ ስንሄድ አግኝቼ ነው ከዛ ነው የገዛሁት። ሌላ ቦታ ይኑር አይኑር አላውቅም። ምናልባት cash and carry ካለ አላውቅም፣ ግን እኔ የገዛሁት ከአበሻ store ነው። ጠንካራ ነው በጣም፣ ቶሎ አይሰማም። ዳቦ ስትጋግሩ መጀመሪያ የላይኛው እንደዚህ ሸፍናችሁት ካልሆነ ከስርና ከላይ ቶሎ እኩል አይበስልም። ምን ያህል የቀረው አባት? በርበሬ ዘይት ይጨመር። Okay፣ እንቁላሉም እየደረሰልን ነው። Nice። እሺ፣ ዘይት ለጤና ጥሩ አይደለም። እሺ ብላ። በቃ። ሙያ ጎብዝ። ዛሬ ዶሮ ልትሰራ ነው። አንተ ራስህ እንደሰራው ቁጠር። እውነት አንተ ምንድን ነው የምትፈልገው?
ያኛው አጥንቱ የአባወራ አጥንት ሁሉ የሚባለው።
የአባወራ ፈረሰኛ ፈረሰኛ ለአባወራ ማን ሰጠው?
አሁን እንትን ቅርጫው ምናምን ደወልሽላቸው እንዲ ምን ነው?
አዎ፣ እዛ ቅርጫ ተሰብስቧል።
እኔ እኮ ብዬሽ ነበር። እኔ ሙሉ በሬ ቡና መጣ ይሻላል ብዬሽ ነበር።
ለዚህ ቤት
አዎ፣ በሬ ማስመጣት ይሻል ነበር። አሰር
ወይ መድኃኒዓለም ብዬ።
ግን ቅርጫ ግን ሲሆን ከሰው ጋር ማህበራዊ ላይ ለዛ ብዬ ነው ቅርጫ ያልኩት። ያው እስካሁን አላመጡትም።
ሰዓቱ ኬት አለ?
እዚህ ዶሮ ወጥ እየሰራ ደግሞ ምስር እንትን ሰዓት ላለ ያን የመሰለ ሴኮ ሰዓት እዚህ ወጥ ውስጥ
በስመ አብ።
መቀደድ ነው።
መቀደድ ነው። ለነገሩ ግን እኮ አባትዬ ቅርጫ እኮ ቢመጣ እዚህ ቤት እኮ ምንም አይሰራም።
ይሰራል፣ ይሰራል። ስንት በየሳምንቱ የምንመላለስበት መንገድ ጋዝ እንቆጥባለን፣ ፍሪጃችን እናጨናንቀዋለን።
ፍሪጃችንን ለማጨናነቅ ነው።
አንድ ሁለት ፍሪጅ አለ፣ ሶስት ፍሪጅ አለ። ምን ችግር አለ?
ፍሪጅ ለማጨናነቅ ነው የምትገዛው።
እና ከአመት እስከ አመት በቃ
ስጋ ስንበላልን ነው።
ፈረደብን ስጋ።
ረዴት ነች እንጂ የምትወደው፣ እኛ እንኳን ብዙ አይደለን። እሷ ስጋ ትወዳለች። እንዴት ነው?
በጣም አሪፍ ነው። እንደ ዛሬ እንደ ዛሬ ዶሮ ያው እንዴት አሪፍ ለድ ያለ ነው የሚሉት።
ዶሮ ሰርቼ አላውቅም። በል። Wow። ለድለድ ያለ ገና አልተከለሰም እኮ።
እንዴት ደስ ይላል መሰለሽ።
ለምን እንደዚሁ አንተውም ታዲያ? እንደዚህ
ይሄማ ስጎ ነው የሚባለው።
ነው።
ከዚህ በኋላ ምን የሚጨምረው?
ይሄ ቁሌት ነው የሚባለው።
እኮ ቁሌት፣ ይሄ ቁሌት ነው በቃ።
እኮ አሁን ዶሮ ተጨምሮ ይታሻል ከዶሮ ጋር። ከዛ በኋላ ደግሞ
በቃ አሁን ጨርሰናል።
ያ egg ማ ደረሰ። በቃ ኧረ በቃው። ለምንድን ነው እዚህ ላይ ወጣሁ? አሁን እሺ
ይሄ style ነው።
Style ደግሞ እንደዚህ አይነት style አለ እንዴ?
ያ እንዴ ምን ቆማለሁ?
ከየት አመጣው ይሄን style?
ኧረ ታውቂዋለሽ ከየት እንደመጣ ተናገሪ፣ ተናገሪ።
እኔ አላውቀውም። እኔ ገና ዛሬ ማየቴ ነው። ማንም ምስክር መከድ እንዳትል የለችም።
ከመከድ ነው ኮፒ ያደረኩት።
ከመከድ ነው ኮፒ ያደረከው።
እሷ ትመሰክራለች። እሷ ናት። አንቺ እዚህ ላይ የምታውቂው ከአንቺ የተማርኩት። ግን ደክሞኛል፣ ወገቤ ተንቀጠቀጠ።
አይ ነው። እዚህ ላይ ለምን እንደምቀመጥ።
ግን ዶሮ ወጥ መሰራት ያለበት ጾም ከተፈታ በኋላ ነው።
እና ጾም እኮ ተፈታ።
ነገ አይደል የሚፈታው?
ነገ እኛ ጋ ነው ነገ የሚፈታው።
እኮ ከዛም ቀድሞ ነው የሚሰራው አይደል? ግን ከተፈታ በኋላ
No፣ አይደለም፣ አይደለም፣ ቀድሞ አይሰራም።
ለምን ምግብ እናዘጋጃለን ነው የሚለው።
ወይኔ ጉድ የፈላ። No, listen፣ መጀመሪያ ሽንኩርቱ ተቁላልቶ ይቀመጥና ከዛ በኋላ የዕለት ዕለት ነው የሚሰራው። በፊት በፊት ሌሊት ይታረድና ተሰርቶ ምናምን እንትን ይላል።
ከሌሊቱ 9 ሰዓት ላይ ምግቡ ready ሆኖ ጥንቅቅ ብሎ እንደሚዘጋጅ አውቃለሁ።
ቀርቷል። እሱ ቆየ እኮ፣ ቆየ ቆየ እኮ ታዲያ እሱ ቀረ።
እኔ እስከምመጣ ወዲያ
ኧረ እኔ ሳልመጣ በፊት አብረን አንድ የመጣ ነው። አንተ ምን ነው? እኔ ሳልመጣ በፊት ቀርቶ
እስከ 4 ሰዓት ይሰራል። ከዛ ጨራርሰው ይተኛሉ።
No, አባቴ ይኸውልህ ዶሮ መታረድ ቀርቷል። አይታረድም።
ዶሮ ልብሱ ነው የሚከቱት ሳይታረድ።
አታድርቀኛ እኮ አባቴ። ቆይ ስማ፣ ይኸውልህ ዶሮ የሚታረደው ነው ካልሆነ ጠዋት ነው እንጂ ካለበዛ ሌሊት ነው እንጂ።
ጠዋት ተነስተው ነው የሚቆም ዶሮ ታርዶ የሚሰራው ነው የምትይው?
አዎ፣ እኛ ጋር እንደዛ ነው። እኛ ጋር ጠዋት ከተነሳም በኋላ ዶሮ ይታረድና በግም የሚታረድ ከሆነ መጀመሪያ ጥብስ ምናምን በልተን እናሳልፋለን። ዶሮ የሚደርሰው ለምሳ ነው።
ለምሳ ነው። እንደዛ እኔ እንግዲህ አድርጌ አላውቅም። ሌሊት ጠዋት ተነስተን በ9 ሰዓት ነው።
ለእሱማ ድሮ ነዋ። ከአንተ የምትለው ከጾም በፊት መታረድ አለበት እኮ እያልክ ነው አባት። ኧረ አይሆንም። ኧረ
ማታ 9 ሰዓት ላይ ሲገቡ እንደ በፊቱ ሌሊት ተነስተን
ኧረ አሁን
ዶሮ እንደ ፋሲካ ማውቀው እኔ እሱን ነው የማውቀው።
አሁንም እኮ ሌሊት ይበላል አልቀረም።
መቼ ተሰርቶ?
ዶሮ አይደለማ።
ዶሮ ወጥ ይበላል። ዶሮ
መሆን ይዞይ
ጠዋት ተነስተን እኛ የምንበላው ዶሮ አሁንም ዶሮ ይበላሉ። እና ሌሊት ባይበሉ ጠዋት በጠዋት ተነስቶ ይበላሉ።
እሱማ ይኸውልህ አሁን ለምሳሌ ከቤተ ክርስቲያን ሌሊት ማለት ነው እኛ ታላቅ ፊልም ምናምን ስናይ የክርስቶስ movie ሲታይ ምናምን ነው የምናድረው አይደለ? ለምሳሌ 9 ሰዓት በሰላም ግቡ ተብሎ እንትን ሲዘመር ምናምን የዛኔ ማረድ ትችላለህ። የዛኔ ቆይ ልስማ ልስማ።
ክርስቲያን የሚያድሩትን አይደለም፣ ቤት movie የምታዩትን አይደለም።
እና ሌላ ማን ይስራው?
እዛ የሚያድሩ አሉ አይደለ?
እኮ ገባኝ እኮ እያወራሁ አልሰማኸኝም እንዴ? ዶሮ ይታረድ ከፈለግ 9 ሰዓት ሌሊት ማረድ ትችላለህ። ጾሙ ከተፈታ በኋላ ከዛ ታርድና ቀን ሲቁላላ ስለዋለ በዛ ሰዓት መስራት ትችላለህ። ከዛ ጠዋት ቁርስ ስትነሳ ይደርሳል።
ግን እኔ እስከማውቀው 2 ሰዓት ማታ ላይ
ወይኔ yes፣ ድሮ እንደዛ ነበረ ቀረ።
ድሮ ነው የማወራው። አሁንም መሆን ያለበት ፋሲካ ቆይ ቢያደርጉ ምንድን ነው ደስ የሚል? ፋሲካ ሰው ደስ የሚል ለምን ይመስልሻል?
ዶሮ ስለምንበላ።
ዶሮ በምን ሰዓት?
9 ሰዓት
ሌሊት ተነስተን ጠዋት ተነስተን ሰዎች ገና ከቤተ ክርስቲያን ሲያደርጉ መጡ ይባላል።
ቀረ፣ ቀረ።
ከዛ ትቀሰቀሻለሽ።
ግን እኮ አባቴ ይኸውልህ ፍቅር 2 ሰዓት ላይ እኮ ጾም አይፈታም።
ያው እኔ ከተመለስኩኝም ራሱ አድርገው አታሶችኝ እንደሱ ነው የማደርገው።
እንግዲህ comment ላይ ምን እንደሚሉ እንሰማለን። እኔ ትክክል ወይስ አንተ? እኔ ጠዋት ነው የሚበላው ነው ያልኩት። ጠዋት ዶሮ መታረድ ያለበት ከተጾም ከተፈታ በኋላ ነው።
እኔ ጠዋት ፋሲካ ማታ ከ9 ሰዓት በኋላ ከቤተክርስቲያን መልስ መበላት አለበት ብዬ ነው የማስበው።
Okay እሺ። ናቀው 9 ሰዓት ተነስተን ነው ዶሮ የምንበላው። አውቃለሁ እኮ እሱንም እኮ።
በቃ እኔ ግን ፋሲካ ሰው ሁሉ ብታስታውዩ
ልጆች በተለይ ያ ሌሊት ተነስተን የምንበላው ነው። ሌሊት ተነስተን የምንበላው ነው።
ጠዋት
አንተ አሁን ልጅነትን የናፈቀ ሌሊት ተነስተን የምትበላዎች ዶሮዋን እቺ ናፈቀች አይደል?
ያ፣ እኔ በጣም ነው እንደምስል እንደገና ቁጭ ብለን ራሱ አይን አይኑን እያየን የምናመሸው አብረን ነው የምናመሸው እኮ ሲሰራ ራሱ እንዴት ደስ ይላል።
እንጠብቃለን አይደል? ያ ዶሮ ሲሰራ።
ሁለተኛ ደግሞ ሲቀርብ ራሱ እንደዚህ ዞር ዞር እያሉ በቃ እና አሁን mother እኔ በአፏ ሳትዞር እኛ ትሪቡል ባዶ ሊሆን ይችላል። ስታቀርብ እንጀራ ስታመጣ አንድ ሳቀምስ እኛ
እሱማ ያው በቃ እናትነት ያ ነው እኮ፣ እሱ ነው ደስ የሚል እኮ በዓሉ።
ይኸውልሽ ዶሮ እኔ መሰራት እኔ ወደ እንግዲህ እንደተለመደ በስጋ ዶሮ ስጋ ጾም ገብቶ አትብሉ ነው። ግን በጾም ውስጥ እያለሽ ማሰብ የለብሽም። ስለምትበይው ነገር ራሱ ማሰብ የለብሽም።
እናንተ 9 ሰዓት መበላት አለበት እኮ እያልክ ነው።
የነበረው ምንድን ነው? እኔ እንዴት እንደተጀመረ አላውቅም በፊት እና አሁን የተውበት ምክንያት ደግሞ ለምን እንደሆነ አይደለም። እኔ ምንም ነገር እንትኑ የለኝም፣ ግን ደስ ይላል። ያ ነበረ የዛ ጊዜ ድሮ ደስ ይላል። በአሁኑ ሰዓት ደግሞ እኔ ጠዋት ተነስተው እኔ ሲነጋ የማውቀው ቅርጫ በግ ያለ በጉን ያርዳል እሱን ነው እንጂ ከነጋ በኋላ ቀን ላይ እኔ ዶሮ ሲበላ ራሱ አይቼ አላውቅም። ማንም ቀን ቀን አይበላም።
እኛ ጋር ምሳ ሰዓት ነበር የሚደርሰው። ሌሊት መበላት ከቀረ በኋላ ምሳ ሰዓት ነው ዶሮ ራሱ የሚደርሰው። ቁርሳችንን የምንበላው ጥብስ ምናምን ተሰርቶ ከዛ ዳቦ ተቆርሶ ቡና ይፈላል፣ እንበላለን፣ እንጠጣለን። ከዛ በኋላ ዶሮ ይሰራና ይዘጋጃል። ማየት ተቆላልቶ አድሯል እኮ already፣ ስጋው መጨመር ብቻ ነው። ለምሳ ግን ይደርሳል።
የዛን ቀን ዶሮ ቀን ይበላል።
Yes፣ እኛ ቤት እንደዛ ነው። እኔ እናንተ አልተዋወቅንም ነበር ማለት ነው። እሺ እንተዋወቅ እንግዲህ። እንዴት ነህ? አይ ደከመ፣ ረሳው ሰው ስለ ዶሮ ስታወራ። በቃ አይበቃም? እሺ ይከለሳል።
እኔ ነው ሌሊት ተነስተን ነው የምንበላው።
እኛ ሌሊት ነው የምንበላው። ያ ፋኑ እንግዲህ ከበጠበጣችሁ በጣም ይቅርታ፣ በጣም እየጮኸ ነው ፋኑ።
Anyways፣ እግዚአብሔር ይመስገን።
ካለ fan አይሰራም።
ያ እግዚአብሔር ይመስገን።
ተመስገን ነው።
ለዚህ ላበቃን አምላክ ጨለማዋን ወደ ብርሃን፣ ብርሃኑ ወደ ጨለማ አምላክ ሁሉንም እንደ ቸርነቱ ያድርግልን።
አሜን።
እኛ እንደንጠየቅ ነው ሳይሆን እሱ ነው የምንፈልገው።
አሜን። አሜን። አሜን።
ሰላም ለሀገራችን ያወርድልን።
አሜን።
ሀገራችንን ሰላም ያድርግልን።
አሜን።
ዋናው እሱ ነው የምንፈልገው።
ያው
ሰላም ሲኖር ነው ሁሉም ነገር የሚሆነው። ሁለት ነገር ደግሞ ሁሉንም ሰዎች ቅን ያድርግልን። የእኛ ሀገር ብቻ ሳይሆን በአጠቃላይ በዓለም ላሉ ሰዎች በልባቸው ቅንነት ይፍጠርልን እግዚአብሔር።
አሜን።
አሁን ደግሞ አይብ እስቲ ልስራላችሁ እስቲ።
አይብ ሊሰራ ነው።
ማነው ስሙ የታዋቂው የሪኮታ የሚባል የጣሊያን cheese ነው፣ እንትን አይብ ነው የምሰራላችሁ። በጣም ቀላል ነው። እናንተ መስራት
እንትን whole milk መሆን አለበት።
Yeah, organic እና whole milk፣ organic ባይሆንም whole milk መሆን አለበት።
Whole milk መሆን አለበት። እንደምታዩት የምትጠቀሙት whole milk መሆን አለበት። አለበለዛ እንትን ብዙ አይወጣላችሁም አይቡ እና vinegar ታረጉበታላችሁ ማለት ነው። ቆምጣጤ ቆምጣጤ።
በቃ በይ።
እሺ በቃ።
Vinegar አድርገንበታል። ይህንን low ላይ አድርጋችሁት ማማሰል አይጠበቅባችሁም።
ቀስ እያለ እንዲበስል ማድረግ ነው።
እያለ በጣም low ላይ አድርጋችሁት ማብሰል ነው።
ማብሰል ነው።
ከዛ በኋላ ምን የመሰለ አይብ በኋላ
ባሌ የሰራው ወጥ ገባው በመሀል እንግዲህ።
Yeah, በባሌም ሆነ በቦሌ ገባሽበት።
አይ ነው፣ አሪፍ ወጥ ነው የሰራው፣ ግን እስካሁን አልቀመስከውም።
ያው።
አይ በጣም አሪፍ ነው፣ እውነት በጣም ቆንጆ ነው። 9 ሰዓት ነው ማለት ነው። ተነስታችሁ ትበላላችሁ። ይኸው ከእሱ ጋር እየተከራከርኩ የሚገርምሽ 9 ሰዓት መብላት አቁሟል ቀርቷል እያልኩት እሱ ደግሞ መቅረት የለበትም እያለኝ ነው። የሚገርምሽ ነገር እ ያ እኮ አሁን እኛ ጋር እ አይ ነው እኮ ግን ያ ዶሮ ጠዋት ነው እኛ ጋር የሚደርሰው። ምሳ ሰዓት ነው ዶሮ አትነግራቸውም እንዴ ዶሮ ምሳ ሰዓት እንደሚደርስ? አይ ይኸው ና ና ና አንተም ራሱ ማየት አለብህ ፍቅር። ይኸው መከድ ራሱ ታውቃለች፣ መየ ራሱ ታውቃለች። ጠዋት ነው ዶሮ ምሳ ሰዓት የሚደርስ ያመት ባሉ ዕለት። እኔ አልሰማ ብሎኛል።
እናንተ ቤት ብቻ ነው እሱ የሰማው።
ተልባ okay። እኛ ነገ ነው የምንበላው። እናንተ ጋር አሁን አመት በዓል ነው በቃ። ኧረ በጣም ደስ ይላል። እናንተ ትገርማላችሁ ግን እግዚአብሔር አሁን እስከሚነጋ ምን ያስቸኩላችሁ? እያየኋችሁ በጣም በጣም ነው የሚያስቀኑት ብታቸው እግዚአብሔር። እንኳን አደረሳችሁ በይልኝ። ሁላችሁንም እንኳን አደረሳችሁ። መልካም በዓል ይሁንላችሁ። እኛን ለማስቀናት ነበር፣ እኛም ማቀናል። ይኸው ግን ያስቀናል። አታውሳሽኝ፣ ያስቀናል። እንዴ ተሰብስቦ እኮ አየኋቸው እኮ ጠረጴዛውን ከቦ ደስ ስትሉ። ሚሚ እንደው አላስተኛላችኋት እኮ እና ኧረ ዛሬ ብታዩ ወይ ጉድ! የወጣላት ስም ብዛቱ፣ የወጣላት ስም ብዛቱ። እኔ አይደለሁም፣ ፍቅር ነው ያወጣላት። ማን ስም ነው ያወጣላት? ምን ነበር ያልከው? ቆይ መጣ፣ ይምጣ ይምጣ። ቆይ አንዴ ጠብቂ፣ ይንገርሽ ምን ያወጣውን ስም ንገራት።
ግን መጀመሪያ ራሄል ይኸውልሽ ቃል መግባት አለብሽ። እኔ የምነግርሽን ትመርጫለሽ ስሙን በጣም ምናምን እንዳትዪ፣ እኔ አልቀበልም። እኔ ዕጣ አይወጣልኝም።
እኔ ዕጣ አይወጣልኝም። ሰማሽ አይደል? የምንትን ማስደገፍ የት አድርጋችሁት ነው የካሜራው? ንገሪው፣ ንገራት ስሙን።
እሺ ከየትኛው ይጀመርልሽ? ከበጣም አሪፍ ከሚባለው ነው የምጀምርልሽ። እና ደግሞ ሌላ ነገር መሰለኝ ስም ብቻ አይደለም። አንደኛ አንቺ ከመጽሐፍ ቅዱስ ጋር መገናኘት አለብሽ ሲባል የሆነ ጭምጭምታ ሰምቻለሁ።
ጭምጭምታ ሰምቻለሁ። ስሚ ብቻ።
እና እሱን መሰረት አድርጌ ነው የመጀመሪያ ያልኩት እኔ እምነት አልኳት ወይም በእምነት አልኳት፣ ሁለት ከሁለት አንዱ። ከዛ እምነት
እምነት ተስፋዬ ሲሆን በጣም አሪፍ ነው።
በእምነት ተስፋዬ አልኩኝ። ከዛ ትንሽ ቆየችና አይ ምናምን ሰው ወደ ገብርኤላ ምናምን ትላለች። ከዛ ቀጠልኩና ግን እኔ ግን በጣም የወደድኩት ኤደን የሚለውን ነው የወደድኩት። ኤደን ማለት ያው ታውቂዋለሽ አይደል? ኤደን ማለት የመጽሐፍ ቅዱስ ቃል ነው። ትርጉሙም እንዳያየሁት ቦታ በጣም ደስ የሚል ቦታ ነው።
ኤደን እኮ ማለት garden ነው።
Garden ኑ ግን የደስታ ትርጉሙን መጽሐፍ ቅዱስ መጽሐፍ እንትን ላይ ሳይሆን በጣም ደስ የሚል ነው።
ይሄ እንትን አዳምና ሔዋን የኖሩበት garden።
ኤደን ብየዋለሁ። አንድ መሀል ላይ አንድ ብዬ ነበረ። ምን ነበረ? የሆነ አንድ ስም አስረሳሽኝ አንቺ።
አስረሳው። ተቀርጿል። ችግር የለውም። ቪዲዮ ላይ ተቀርጿል።
ቪዲዮ ቀርጸዋለች።
ሌላውን ረስቶታል። ቪዲዮ ላይ ግን ተቀርጿል።
ያ ብዙ ግን የመጽሐፍ ቅዱስ ስሞች አሉ።
በቃ እኔ ስመ ብዙ በያት።
እ? እ?
ስመ ብዙ በያት። በቃ ምን ነበረ? ጌታ ነበር። በጌታ በጌታ አለ። በጌታ ደግሞ
አዎ፣ yeah ለምን መሰለህ? በጌታ በጌታ ተስፋዬ።
ወንድ ስትወልድ ነው እሱ የሚሆነው።
በጌታ ለሚቀጥለው ያዩ እሱን በቃ።
እኔ ደግሞ ይኸው ለተመልካቾች እየነገርኩልሽ ነው። በቃ ያወጡልሻል። አንዱን ከዛ ውስጥ ትመርጫለሽ። እነሱ እኮ ጎበዞች ናቸው። Yeah እናንተ እዛ ጋር አስተያየት ላይ እስቲ ስም የምታውቁ የመጽሐፍ ቅዱስ ቆንጆ የሆነ ስም ምረጡልን፣ የሴት ልጅ የሚሆን። Yeah ይኸው እየነገርኩልሽ ነው።
እንደገና ደግሞ ይኸውልሽ እንደዚህ ወቅታዊ ምናምን ስናደርገው ዘይቴ፣
ኑሮዬ፣
ኑሮዬ፣
ኑሮዬ።
እንደገና ፖለቲካዊ ስናደርገው ደግሞ ባይደን።
ሽንኩርቴ። ወይ ዘንድሮ! ኧረ እናንተ ሰዎች እንደጨረሳችሁኝ። ያው አይብክ ደረሰ እኮ አባት አጥለው በቃ።
በቃ እንደሱ እንደሱ አድርጊው።
ያው ባሌ ዛሬ ዶሮ ሰርቷል ብታይ።
በቃ።
በቃ ያ ዶሮ ሰራ፣ አይብ ሰራ አቶለታል። Yeah አዩ የስራ እኮ ነው። ይኸውልሽ ብታይ ሽርጡ ነው። ሽርጣችን እንዴት ነው ግን አያምርብንም? ይኸውልሽ ይኸው ይሄ የኔው ይኸው Brand ኣችን።
Brand ኣችን። በምንድን ነው? በዚህ ነው በዚህ ነው።
ያው ልክ እሱ ጋር አድርጌልሃለሁ ማጥለያ።
እና ማንም ይዞ ይሄዳል።
እዚህ ጋር አምጣው አባት። በዚህ ጋር በትልቁ ጭልፋ እየጨለፍክ እዛ ላይ አድርገው።
Yeah እንዴ እኔ እኮ እያልኳት እኮ ነው። እሷ ትለኛለች እንዴ ሌሊት ነው የሚበላ፣ ሌሊት ሌሊት ቀርቷል ትለኛለች። እኔ